ሰላም ሰላም፣ ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለተ ማክሰኞ ሰኔ 4 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቆ መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር እናስደምጣችኋለን። በዛሬው የመረጃ ጥንቅሮቻችን የተመራረጡ አበይት ጉዳዮችን አስቀድመን እናስታውቃችሁ። ሰኔ 30 ወልቃይት ሁመራ እንገባለን። ከወደ ትግራይ ክልል በኩል ከሰሞኑ የተጀመሩ ዘመቻዎች ናቸው። ማህበራዊ ትስስር ገጾች ሰኔ 30 ሁመራ፣ ጸለምት በሚሉ ዘመቻዎች ተጥለቅልቀዋል። ከ26 ቀናት በኋላ በወልቃይት ሊፈጠር የሚችለው ጉዳይ ምን ሊሆን ይችላል? ከወደ ባህር ዳር በኩል እየተሰሙ ያሉ ጉዳዮችስ ምንድን ናቸው? የዕለቱ የመረጃ ጥንቅራችን በዝርዝር ያስደምጣቸዋል። ከወደ ቀይ ባህር ኢትዮጵያንን ያሳዘነ መረጃ ተሰምተዋል። በኢትዮጵያ ላይ በቀይ ባህር የደረሰው አደጋ መነሻ ምክንያቱ ምንድን ነው? በዕለቱ የመረጃ ጥንቅራችን የሚደመጥ ሌላኛው ጉዳያችን ነው። ወቅታዊ የመገናኛ ብዙኃን አነጋጋሪ ርዕሰ ነጥቦች የዕለቱ የመረጃ ጥንቅራችን እንደተለመደው ትኩረት ይሆናሉ። እየሰማችሁን አብራችሁን ቆዩ ስንል ጋበዝናችሁ። ወደ ቀዳሚ ጉዳያችን እናምራ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት የሆኑትና የህወሓት ኃይሎች ወታደራዊ አዛዥ እንደሆነ የሚነገርላቸው ሌተና ጀነራል ታደሰ ወረደ ሰኔ 30 ቀን 2016 ዓ.ም ወልቃይት ጠገዴ ሰቲት ሁመራ ዞንን እንረከባለን በሚል መግለጫ ከሰጡ በኋላ ከሰሞኑ በትግራይ ክልል ዘመቻዎች ተጧጡፈዋል። ይህ ዘመቻ ሰኔ 30 ቀን 2016 ዓ.ም የተወሰዱብን ሁሉም መሬቶች ይመለሳሉ የሚሉ ናቸው። ሰኔ 30 ሁመራ፣ በአከር፣ ማይካድራ፣ ቆራሪት፣ አዲረመጽ፣ ወልቃይት ማይገባ የሚሉ መፈክሮች በስፋት እየተሰራጩ ይገኛሉ። በፕሪቶሪያው የሰላም ስምምነት መሰረት ወልቃይትና ራያ ወደ ትግራይ ክልል ይካለላሉ የሚለው መከራከሪያዎችን ሲያነሱ የሚስተዋሉት የትግራይ ክልል አስተዳደር አመራሮች ከወደ ፌዴራል መንግስትና ከወደ አማራ ክልል የመንግስት ባለስልጣናትና የፕሪቶሪያው ሰላም ስምምነት ተደራዳሪዎች ድጋፍ የማይሰጣቸውን መከራከሪያ በተደጋጋሚ እያቀረቡ ነው። ሰኔ 30 ቀን 2016 ዓ.ም ወልቃይት ጠገዴ ሴቲት ሁመራ ዞን ወደ ትግራይ ክልል የቀደመ አስተዳደር ይመለሳሉ የሚለው የጀኔራል ታደሰ ወረደ መግለጫ በትግራይ ክልል ሰሞነኛ የማህበራዊ ትስስር ገጾች ዘመቻ ማዳመቂያ ሆኗል። የፌዴራል መንግስት አሊያም የአማራ ክልል መንግስት ሰኔ 30 ከገባ በኋላ የወልቃይት አስተዳደር ፈርሶ ወደ ትግራይ ክልል ይመለሳል የሚለውን የነ ጀነራል ታደሰ ወረደ መግለጫና መከራከሪያ አጀንዳ ሲደግፉት አሊያም ሲቃወሙት አይስተዋሉም። ነገር ግን ከወደ መቀለ በኩል ሰኔ 30 የቁርጥ ቀኗ እንደሆነች በነ ኮሎኔል ደመቀ ዘውዱ የሚመራው የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ፈርሶ አካባቢዎቹ ወደ ትግራይ ክልል ይካልላሉ የሚሉት ጉዳዮች በአደባባይ ሲነገሩ ይደመጣል። ከሰሞኑም ከወደ ትግራይ ክልል አክቲቪስቶችና የተለያዩ የማህበራዊ ትስስር ተጠቃሚዎች የተጠና በሚመስል መልኩ ሰኔ 30 ህዝብና ግዛታችንን እንረከባለን በሚል በስፋት ዘመቻው ተጧጡፏል። ህዝባችን ወደ ነበረበት ወደ ቀዩ ይመለስ፣ ወልቃይት ጠገዴ ሴቲት ሁመራ ዞን ጠለምት ወይንም በትግራይ ክልል በኩል ጸለምቲ ተብሎ የሚጠራው ስፍራም ወደ ትግራይ ይመለስ የሚለው ሰሞነኛ የማህበራዊ ትስስር ገጾች ዘመቻ ግን የሰኔ 30ን እጣ ፋንታ የምትወስን ምልክት የሰጠች መስለዋል። ከሳምንት በፊት በሰሜን ጎንደር ዞን ዋልድባ አካባቢ የህወሓት ኃይሎች ድንገት ገብተው በፈጸሙ ጥቃት እጅግ በርካቶች እንደተገደሉ፣ የአካል ጉዳተኞች እንደሆኑ፣ ከዚህ ባለፈ ቤት ንብረት እንደተቃጠለና እንደተዘረፈ ሲነገር ቆይቷል። ይህንን ተከትሎ ለመንግስት ቅርብ የሆኑ የመገናኛ ብዙኃን ባለሙያዎች የህወሓት ኃይሎች በዋልድባ በኩል ወደ ወልቃይት ጥቃት ለመፈጸም ወይንም ግዛት ለመቆጣጠር እንቅስቃሴ ለማድረግ ሙከራ እያካሄዱ መሆናቸው ስለመታወቁ የዘገቡ ሲሆን፣ ይህ የህወሓት ሙከራ ከታወቀ በኋላ የፌዴራል መንግስት ባለስልጣናት ማስጠንቀቂያ እንደሰጡ፣ የህወሓት ኃይሎች ወደ ወልቃይት የሚያደርጉትን ትንኮሳ ካላቆሙ ምናልባትም መቀሌን ሊያጡት ይችላል የሚል ማስፈራሪያ እንደሰጧቸው ለመንግስት ቅርብ የሆኑ መገናኛ ብዙኃን ሲዘግቡ ቆይተዋል። ከዚህ ባለፈ በደቡብ ጎንደር ዞን ሊቦ ከምከም ወረዳ በተካሄደ ህዝባዊ ስብሰባ ላይ ንግግር ሲያደርጉ የታዩት ኮሎኔል ሻምበል የተባሉት የሀገር መከላከያ ሰራዊት ወታደራዊ አዛዥ የጎንደር ህዝብ ከኢትዮጵያ መንግስት የጸጥታ ኃይሎች ጋር እየተዋጉ የሚገኙ የፋኖ ኃይሎችን ሰብስቦ ወደ ከተማ ያምጣ፣ ህዝቡ አምኖበት ወደ ከተማ ለሰላማዊ ወይንም ለንግግር ያመጣቸውን ፋኖች እንኳን ልንገላቸው ቀርቶ እጃችንን አንስተን እንኳን በጥፊ ልንመታቸው አንችልም ሲሉ ከተደመጡ በኋላ የፋኖ ኃይሎች ይምጡ፣ እናንተን ህዝባቸውን ይጠብቁ፣ እኛ ደግሞ ወልቃይት ሁመራን እንጠብቃለን ሲሉ መናገራቸው የብዙዎች መነጋገሪያ ርዕሰ ነጥብ ነበር። የህወሓት ኃይሎች በራያ አራትና ከዛ በላይ የሆኑ ወረዳዎችን በኃይል መቆጣጠራቸው ይታወሳል። ከአማራ ክልል ጋር በአወዛጋቢ ወይም በአጨቃጫቂ አሊያም ደግሞ በወሰን ይገባኛል ጥያቄ መፍትሄ ካላገኙ ቦታዎች መካከል አንዱ የሆነው ራያ በፕሪቶሪያው የሰላም ስምምነት መሰረት ህዝበ ውሳኔ ተደርጎለት የወደፊት እጣ ፋንታው የሁለቱን ህዝቦች ወደ ግጭት በማያስገባ መልኩ ይፈታል ቢባልም የህወሓት ኃይሎች ግን በርካታ ታጣቂዎችን ወደ ራያ የተለያዩ ወረዳዎች በማሰማራት በኃይል ከተቆጣጠሯቸው በኋላ ከ50 ሺህ በላይ ዜጎች እንደተፈናቀሉ፣ በቅርብ ቀናት ደግሞ በየቀኑ የሚገደሉ የሚታፈኑ ሰዎች መኖራቸውን ተከትሎ ባላማጣ ከተማ የተቃውሞ ሰላማዊ ሰልፍ መካሄዱ የሚታወስ ነው። በራያ ይህን መሰል ሰቆቃ እየተፈጸመ ይገኛል በሚባልበት በዚህ ወቅት የኢትዮጵያ ሉዓላዊነትና የግዛት አንድነት መሰረት ነች የምትባለው ወልቃይት ጠገዴ ከሰኔ 30 በኋላ ለህወሓት ተላልፋ የምትሰጥ ከሆነ የኢትዮጵያ መንግስትና የአማራ ክልል መንግስት ግንኙነታቸው ምን ሊመስል ይችላል? ብዙዎች እንደሚፈሩትም የኤርትራ መንግስት ለህልውናው ሲል ወልቃይት በህወሓት እጅ ከገባ ጦርነት አይጀምርም የሚሉት ጉዳዮች ከወዲሁ በጥብቅ የሚጠየቁ መሰረታዊ ጥያቄዎች ሆነዋል። ከሰሞኑ ከወደ አማራ ክልል መገናኛ ብዙኃን የሚታዩ ጽሁፎችና ዘገባዎችም የወልቃይት ጠገዴ የማንነትና የወሰን ይገባኛል ጥያቄዎችና ትግሎች የሚንጸባረቁባቸው ጽሁፎች በስፋት እየተሰራጩ ይገኛሉ። እነዚህ ጽሁፎችና መጣጥፎች ምናልባትም ከሰኔ 30 ጋር የተያያዙ ሊሆኑ ይችላሉ የሚሉ ግምቶች እየተሰጡ ይገኛሉ። በአማራ ክልል በኩል ጀኔራል ታደሰ ወረደ ሰኔ 30 ወልቃይትን እንረከባለን ሲሉ የሰጡትን መግለጫ በተመለከተ ምላሽ አልሰጠም። ለዓመታት ከወደ አማራ ክልል በኩል የፖለቲካና ወታደራዊ ተቃውሞ ጥያቄዎች ሲቀርቡ የአማራ ክልል መንግስት መታገያ አጀንዳ አድርጌ አስቀምጫዋለሁ ሲል በይፋ የሚናገርበት ጉዳይ የአማራ ክልል የወሰንና የማንነት ይገባኛል ጥያቄዎች ናቸው። ራያ በህወሓት እጅ ገብቶ ዝም ያለው የአማራ ክልል መንግስት ሰኔ 30 ወልቃይት ጠገዴ በድጋሜ በህወሓት ቁጥጥር ስር ከወደቀ እታገልበታለሁ፣ መታገያ የፖለቲካ አጀንዳ ነው በሚል የሚናገርለት የወልቃይት ጠገዴ ሰቲት ሁመራ ዞን የዓመታት የማንነትና የወሰን ይገባኛል ጥያቄ የት ሊገባ ይችላል? ሌላኛው በጥብቅ የሚጠየቅ ጥያቄ ሆኗል። ጉዳዩን በዚህ መልኩ ተመለከትነው። የኢትዮጵያ መጻኢ የፖለቲካና ወታደራዊ ዕጣ ፋንታ ወሳኝ የሚባለው የወልቃይት ጠገዴ ሰቲት ሁመራ ዞንን በተመለከተ የሚሰሙ አዳዲስ መረጃዎችን በቀጣይ የመረጃ ጥንቅሮቻችን የምናጋራችሁ ይሆናል። ወደ ሌሎች ጉዳዮቻችን እናምራችሁ። አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 38 ሰዎች መሞታቸው ተሰምተዋል። ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ የ38 ሰዎች ሕይወት እንዳለፉባት የተነገረችው ጀልባ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ ነበረች ተብሏል። ከአደጋ የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃቸውን በከባድ ነፋስ ምክንያት ነው ተብሏል። መሞታቸው ከታወቀው 38 ሰዎች ውጭ ሌሎቹ 100 ሰዎች የደረሱበት ያልታወቀ ሲሆን እነሱን ለማግኘት ፍለጋ እየተደረገ ይገኛልም ነው የተባለው። ከየመን ዋና ከተማ አደን በስተምስራቅ የምትገኘው የሮደም አካባቢ ባለስልጣናት እንዳሉት አደጋው በደረሰበት ጀልባ ላይ ተሳፍረው ከነበሩት አብዛኞቹ ኢትዮጵያውያን ስደተኞች ሲሆኑ የየመንን ወደ ባህረ ሰላጤው ሀገራት ለመሸጋገሪያነት ይጠቀሙባታል። የሮደም አካባቢ አስተዳዳሪ የሆኑት ሀዲ አልሁርማ ለሮይተርስ ዜና ወኪል እንደተናገሩት በጀልባው ላይ የመስመጥ አደጋው የደረሰው ወደ ባህር ዳርቻው ከመቃረቧ በፊት ነው። በስፍራ የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራ አደጋው የደረሰበት ጀልባ ላይ የነበሩ በርካታ ሰዎች ሕይወት ማትረፋቸው ተናግረዋል። አሳ አስጋሪዎችና ነዋሪዎች አብረዋቸው በጀልባው ላይ የነበሩ 100 የሚሆኑት ሰዎች የደረሱበት አለመታወቁን የተናገሩ 78 ሰዎችን በህይወት አድነዋል ሲሉም ባለስልጣኑ ተናግረዋል። ጨምረውም በአደጋው ምክንያት የጠፉትን ሰዎች ለማግኘት የሚደረገው ጥረት የቀጠለ ሲሆን የተባበሩት መንግስታት የስደተኞች ድርጅትም ስለደረሰው አደጋ እንዲያውቅ መደረጉም ተገልጿል። የመንግስታቱ ድርጅት ሪፖርት እንደሚያመላክተው ባለፈው አውሮፓውያኑ ዓመት ብቻ 97,000 ስደተኞች በጦርነት ውስጥ ወደምትገኘው የመን ገብተዋል። በየመን ያለው ጦርነትና በቅርቡ የየመንን ሁቲ ታጣቂዎች በቀይ ባህር ላይ ጥቃት እየሰነዘሩ ቢሆንም ስደተኞቹ ወደ ሀገሪቱ በአደገኛ የባህር ጉዞ መግባታቸውን ቀጥለዋል። ከጅቡቲ በመነሳት በህገወጥ መንገድ በቀይ ባህር በኩል ወደ ሳውዲ አረቢያና ሌሎች ባህረ ሰላጤው ሀገራት በሚጓዙ ስደተኞች ላይ ተመሳሳይ አደጋ በተደጋጋሚ ሲደርስም ቆይተዋል። በዚህ አደገኛ መንገድ የሚጓዙት አብዛኞቹ ኢትዮጵያውያን ሲሆኑ ለህገ ወጥ የሰዎች አዘዋዋሪዎች ከፍተኛ ገንዘብ ከመክፈላቸው በተጨማሪ እንግልትና በደል እንደሚደርስባቸውም ይናገራሉ። ባለፈው ሚያዝያ ወር ላይ ብቻ በተከታታይ በደረሱ ሁለት አደጋዎች 60 የሚሆኑ ኢትዮጵያውያን ባህር ውስጥ ሰምጠው ለሞት መጋለጣቸው ተዘግቦም ነበር። የዓለማችንን መነጋገሪያ ብዙኃን እያነጋገረ የሚገኝ አንድ ጉዳይ ተሰምቷል። የማላዊ ምክትል ፕሬዝደንትን አሳፍሮ የነበረው አውሮፕላን ከራዳር ውጭ ነው በጥብቅ እየተፈለገ ነው ተብሏል። ፓይለቱ ወደ ኋላ እንዲመለስ ተነግሮት እንደነበረ የተሰማ ሲሆን ከዛ በኋላ ግን አውሮፕላኑ የት እንደገባ አልታወቀም ተብሏል። በአውሮፕላን ውስጥ ከምክትል ፕሬዝደንቱ ጋር የቀድሞው ፕሬዝደንት ባኪሊ ሙሉዚ ባለቤት የቀድሞው ቀዳማዊ እመቤት ሻኒል ዲዝምብሪ እንደሚገኙበትም ተነግሯል። አንዳንድ ሚዲያዎችና የቀድሞ የሀገሪቱ ፕሬዝደንት ባኪሊ ሙሉዚ በጣም ድቅድቅ ጨለማ ሆኗል በሚል ነገ ጠዋት ይቀጥላል ተብሎ ፍለጋው እንደቆመ ነው የተነገረው። የሀገሪቱ ፕሬዝደንት ላዛሮስ ቻክዌራ ሌሊቱን በሰጡት መግለጫ ይህ ውሸት ነው፣ ምንም የቆመ ፍለጋ የለም፣ የመከላከያ ወታደሮች በስፍራው ላይ ፍለጋ እያካሄዱ ይገኛል ሲሉ በመግለጫቸው ላይ ጠቁመዋል። የማላዊ ምክትል ፕሬዝደንት ሳውሎስ ቺሊማንና ሌሎች ባለስልጣናትን ይዛ ከራዳር እይታ ውጭ የሆነችውና የገባችበት ያልታወቀችውን አውሮፕላን ፍለጋም ስለመቀጠሉ ፕሬዝደንቱ ተናግረዋል። ፍለጋው እየተካሄደ ያለው በመከላከያ ወታደሮች፣ በፖሊስ አባላት እንደዚሁም በሌሎች የሲቪል ዜጎች እንደሆነም ተሰምተዋል። የሀገሪቱ መንግስት ያሰማራው ኃይል እንደዚህ አይነቱን ፍለጋ ለማድረግ አቅም ስለሌለውና ምንም ማድረግ ስለማይችል ልክ እንደ ማንኛውም ሲቪል እየተንቀሳቀሰ ነው እየፈለገ የሚገኘው። ምናልባትም አውሮፕላኑ ወድቆ ይሆናል ተብሎ በታሰበበት ጫካ ውስጥ ፍለጋ በእግርና በመኪና እየተካሄደ እንደሚገኝ የተሰማው። በርካታ የሀገሪቱ ዜጎች በማህበራዊ ሚዲያ ላይ ምክትል ፕሬዝደንቱና አብረዋቸው ያሉት ሰዎች ጥሩ ነገር አልገጠማቸውም የሚል ስጋታቸውን እያጋሩ ነው። ምክትል ፕሬዝደንቱ አብረዋቸው በርካታ የፓርቲያቸው ባለስልጣናትም ነበሩ። የሀገሪቱ መንግስት ለእንደዚህ አይነት አደጋ ወቅት የሚሆን ዝግጁነትና ለፍለጋ የሚሆኑ መሳሪያዎችን እንኳን አላሟላም በሚል እየተተቸም ይገኛል። ከዚህም ባለፈ ፕሬዝደንቱ ለፍለጋው ጎረቤት ሀገራትና የአጋር ሀገራት አሜሪካ፣ ኖርዌይ፣ እስራኤል፣ ዩናይትድ ኪንግደም መንግስታት አፋልጉኝ ሲሉ እገዛ እንደጠየቁም አስታውቀዋል። ፕሬዝደንቱ አውሮፕላኑ ከዋና ከተማ ሊሎንግዌ ተነስቶ ወደ መዳረሻው መዙዙ ከተማ ሲጓዝ እንደነበር ነው የተሰማው። ነገር ግን ፓይለቱ በመጥፎ የአየር ሁኔታ የተነሳ ለእይታ ምቹ ስላልነበር አውሮፕላኑ ማሳፈር እንዳልቻለ፣ በኋላም የአቪዬሽን ሰዎች ወደ ኋላ ወይንም ወደ ሊሎንግዌ እንዲመለስ እንደነገሩት፣ ከዛ በኋላ ግን የት እንደገባ አልታወቀም ሲሉ አስረድተዋል። አውሮፕላኑ ምክትል ፕሬዝደንቱን ጨምሮ በአጠቃላይ 10 ሰዎችን ይዞ ሲጓዝ እንደነበር ነው የተሰማው። በቅርቡ የኢራን ፕሬዝደንት የነበሩት ኢብራሂም ራይሲና ሌሎች ከፍተኛ የሀገሪቱ ባለስልጣናት በስራ ጉዳይ ሲጓዙበት የነበረ ሄሊኮፕተር ጫካ ውስጥ ተከስክሶ ሁሉም መሞታቸው የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። የሸገር ታይምስ የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።